ለቅሶ ብዙም አያምርብኝም። እኔ ሳቅ ጨዋታ ነው የምወደውና
በጣም ሰቃይቻለሁ። ጸበል ገብቻለሁ በካቴና ታስሬ። ከዛ ውጭ ደግሞ ሕክምናም ዘመናዊ ሕክምና ስከታተል ነበረ። በጣም ራሴን ለማጥፋት ሁሉ ሞክር ነበር።
ከቅድስት ስላሴና ከአርቲስት ፍሬህይወት የቀብር ስርዓት ጋር በተገናኘ ብዙ ውዝግብ ስትሰሙ ከርማችኋል። ይህ ነገር እውነት እንዳልሆነና ቤተሰቦቹም ይህን ጉዳይ እንደማያውቁት፣ ከቤተ ክርስቲያኗ ተጠየቀ የተባለውን ገንዘብ ቤተሰቧ እንዳላወቁት፣ አርቲስት ጓደኞቿ እንዳላወቁት አዲስ እንደሆነ ተናግረዋል።
ሰላም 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 ቤተሰቦች፣ እንዴት ናችሁ? ልኝ ደህና ናችሁ? ልኝ ደህና ነኝ። ክብሩ ይስፋ ብያለሁ ለባለቤቱ። ቤተሰቦች፣ ዛሬም እንደተለመደው ለእናንተ ወቅታዊ አዳዲስ መረጃ አዘል የሆኑ ቪዲዮችን ይዤላችሁ መጥቻለሁ። አብራችሁኝ ቆዩ። ለቻናሉ አዲስ የሆናችሁ ደግሞ subscribe የምትለውን button መንካት እንዳይረሳ፣ እንዲሁም ቪዲዮ like ማድረግ እንዳይረሱ፣ ምክንያቱም ለብዙዎች ተደራሽ እንደሆን ስለሚረዳኝ ነው። ቤተሰቦች፣ ወደ ቪዲዮቹ እንሄዳለን። አብራችሁኝ ቆዩ።
ትናንት የሰማሁት ዜና እኚህን እናት አስታወሰኝ።
የኔን እድር የምከፍለው እኔ ነኝ። እኔ ስሞት ስንት ነው የምትሰጡኝ ስል 40,000 ብር አሉኝ። So አልኩኝ፣ ግማሹን ለእኔ ስጡኝ። So ታዲያ እኔ የቤት ኪራይ 20,000 ብር ለእኔ ስጡኝ።
ዜናው እንዲህ ይላል። አንጋፋዋ አርቲስት ፍሬህይወት ባህሩን በዘላለማዊ እረፍት ለመሸኘት በቅድስት ሥላሴ ቤተክርስቲያን የቀብር ቦታ ለማስጠየቅ የሄዱ የሙያ ባልደረቦች እጅግ ከፍተኛ የዋጋ ተመን ተጠየቁ። ለቀብር ቦታ የተጠየቀው ከፍተኛ ክፍያ ፉካ ውስጥ ከሆነ 120 ሺህ ብር መክፈል፣ ግቢ ውስጥ መሬት ላይ ለመቀበር 500 ሺህ ብር ወይም ግማሽ ሚሊዮን ብር መክፈል ግዴታ ሲሆን ይህም በብፁዕ ቅዱስ ፓትርያርኩ ፈቃድ መሆን አለበት ይላል የጉርሻ ፔጅ ዜና። ታዲያ የአርቲስቷ ቤተሰቦች የሙያ አጋሮቿ ወይም የገባችው እድር መክፈል ይችላሉ አይችሉም ሳይሆን ዋናው ሐሳብ ምን አለ በቁም እያለን ብንረዳዳ የሚል ነው። ስንሞት ለመዋጮና ለመስጠት የማይሰስት እጅ ምን አለ በቁም እያለን ችግሮቻችንን መፍቻ ብናደርገው። እናንተስ ምን ትላላችሁ? ዛሬን ለነገ እንኑር። መልካም ጊዜ።
እንደሰማችሁት ነው ቤተሰቦች፣ የአርቲስት ፍሬህይወት ጉዳይ እንግዲህ ከቀብሯ ጋር ተያይዞ የወጡት መረጃዎች በርከት ያሉ ነበሩ። ከእነሱም ጉዳዮች መካከል እንግዲህ ለቀብሯ እንድትከፍል የተጠየቀችው ጥያቄ እንኳን ብዙዎችን ያስደነገጠ ነበረ። በዚህ ጉዳይ ላይ እንግዲህ ቤተክርስቲያኒቷ ምላሽ ሰጥታለች። ምንድን ነው የመለሰችው? እስቲ እሱን ልጋብዛችሁ።
ከቅድስት ስላሴና ከአርቲስት ፍሬህይወት የቀብር ስርዓት ጋር በተገናኘ ብዙ ውዝግብ ስትሰሙ ከርማችኋል። ይህ ነገር እውነት እንዳልሆነና ቤተሰቦቹም ይህን ጉዳይ እንደማያውቁት፣ ከቤተ ክርስቲያኗ ተጠየቀ የተባለውን ገንዘብ ቤተሰቧ እንዳላወቁት፣ አርቲስት ጓደኞቿ እንዳላወቁት አዲስ እንደሆነ ተናግረዋል።
ያው ሙሉን ቪዲዮ ያዩታል በደንብ ማብራሪያ የተሰጠበትን ማለት ነው። ቅድስት ስላሴ ቤተክርስቲያን ምንም አይነት የገንዘብ ጥያቄ አላነሱብንም። ሙሉ ፈቃደኝነት ነው የፈቀዱት። ከዛ ግን ቀብር ስነ ስርዓቱ እዛ ሳይሆን ቀጨኔ እንዲሆን የተደረገበት በእለቱ የእሬቻ በዓል ስለነበረ እሬቻ በዓል ዋዜማ ነው። ወደዛ አካባቢ 4 ኪሎና 6 ኪሎ ማለፍ ደህንነት አንጻር ጥሩ አልነበረም እና ያንን በማስመልከት የተወሰነ ሰው ነው መቅበር የሚችለው ሲባል ብዙ ሰዎች ነው ወዳጆቿ እንደምታውቀው ነው ፍርዬና
ስለዚህ ገንዘብ ተጠየቀ የተባለው ነገር አታውቁም?
የለም፣ እኛ ደንግጠናል ስናየው ገንዘብ ተጠየቀ የተባለው ነገር ሲሰማ በራሱ ቤተሰቧም ላይ ቁጣ አስነስቷል።
ቤተሰቧ የሚያውቀው ነገር የለም።
የእውነት ተጠይቆ ቢሆን ኖሮ ራሱ ያንን ማድረግ ይቻል ነበር። አልተጠየቀም። እንደውም በሙሉ ፈቃደኝነት ወዲያው ነው። ከዚህ በፊት ለገቢ ማሰባሰቢያ የቤተክርስቲያኑ ገቢ ማሰባሰቢያ ላይ ፍርዬ አብራን ሰርታ ስለነበር ያንን ስንገልጽላቸው እንደውም በጣም ነው ደስተኛ የሆኑት። ያ ብቻ ሳይሆን ኦርቶዶክስ መሆኗ የቤተክርስቲያን የራሷ የንስሐ አባት ወረቀትም ስላላት ያንን ሰምተው እነሱ ፈቃደኞች ነበሩ እና ይሄ በፍጹም ከእውነት የራቀ ነገር ነው።
ምናልባት የቤተሰቡም ንግግር የጓደኞቿም የአርቲስት ጓደኞቿም ንግግር ስላለ ሙሉን ቪዲዮ እኔ YouTube channel ላይ እኔ profile bio ላይ ታገኙታላችሁ።
ቤተሰቦች እንደሰማችሁት ነው። በአርቲስት ፍሬህይወት እንግዲህ ስርዓተ ቀብር ላይ የተጠየቁ የተባለው ግማሽ ሚሊዮን ብር ውሸት እንደሆነ ከራሳቸው አንደበት እንግዲህ ሲናገሩ ሰምታችኋል። ቤተ ክርስቲያኒቱም ምላሹን ሰጥታለች። እንደዚህ አይነት ጥያቄ አላቀረብንም፣ ደግሞ እንዴት ልናቀርብ እንችላለን? ቤተ ክርስቲያኒቷ እደሳ ላይ ያለችም እንግዲህ ገቢ ማሰባሰቢያ ላይ ከጎናችን የቆመች አንዲት ኦርቶዶክሳዊት እንግዲህ አገልጋይ ነች ብሎ ምላሽ ሰጥተዋል። በዚህ ጉዳይ ላይ ብዙዎችም ሀሳባቸውን እየገለጹበት ይገኛሉ። እናንተስ ምን ይመስላችኋል? ሀሳባችሁን comment section ላይ ግለጹልኝ።
20 ዓመት ሳይሞላኝ በወጣትነቴ እንደዛ ሲያጓጓ ሳይረግፍ ውበቴ እንደ እግር ኳሷ 22 ሆነው አባረው ሊይዙኝ ሊነኩኝ ተሻምተው 11 በግራ 11ዱ በቀኝ ለመያዝ ሲሯሯጥ የያዘኝ አይለቀኝ መሀል ላይ መሮጡ እኔም ደስ ሲለኝ ለአንዱም ሳልያዝ ቀኑ ገሰገሰ እድሜም ጨምሮ 25 ደረሰ አባራሪም በግማሽ ቀነሰ። 25 ዓመት ላይ ቆም ብዬ ሳየው እንደ ቅርጫት ኳሷ ለ12 ሆነው ስድስቱ በግራ ስድስቱ በቀኜ ለምርጫ ስቸገር ከመካከል ሆኜ አሁንም አልመሸም ቆይ ልምረጥ አልኩና አንዱን ቤት የለውም ሌላኛው መኪና፣ አንዱን ሀብት የለው ሌላው ዲግሪ የለው፣ አንደኛው አጭር ነው ሌላውን ቀውላላ፣ ይሄኛው ፋራ ነው ሌላውን ቀልቃላ። ከኋላና ከፊት እንከን እያወጣው ከአንዱም ሳልጠጋ 30 ዓመት ገባሁ። 30ን ጨርሼ 40 ዓመት ቢሞላኝ የጊዜው መሮጥ እጅጉን አስፈራኝ። የፈላጊውን ብዛት በመቶ ሲቀንስ ሁለት ብቻ ቀሩ እንደ table tennis። እንደ table tennis ለሁለት ሲያበሩኝ እንደፈለጉ ከእጃቸው ሲያቆዩኝ ድንገት ስነቃ ድንጋጤ ወሮኝ ከሁለት አንዱ ለምርጫ ቸግሮኝ በጥያቄ መሃል ተከብቤ እያለው 50 ዓመት ልደቴን ይኸው ላከብር ነው። እንደ ጎልፍ ኳስ ለአንድ የሚያበሯት መሆኔን ስረዳ አንድ ሰው የያዛት አማራጭ የለኝም ይሄንን አግብቼ አንድ ልጅ ወልጄ ራሴን ተክቼ ብዬ አሰብኩና ከራሴ ስመክር ለካስ 50 ዓመት ላይ መውለዱም ነው ችግር። ያን ሁሉ አባራሪ በትዝታ እያየው ከጨዋታ ውጪ ሆኜ ቁጭ ብያለሁ።
ትክክለኛ ማዘር የተናገሩት ነገር 50 ዓመት ይሄ ለሴቶች ነው። ሁላችሁም ሴቶች ግን አስቡበት።
እስኪ ሚስቶቻችሁ የሚያስቸግሯችሁ እጃችሁን አውጡ ተባለ። የአንድ የኡስታዝ ታሪክ ነው። መስጊድ ውስጥ ሰላት ተሰገደና ልክ ሰላቱ እንዳለቀ እስኪ ሚስቶቻችሁ የሚያስቸግሯችሁ እጃችሁን አውጡ ተባለ። እና እሳቸው ሲናገሩ በጣም ነው በቃ ሳኩኝም በጣም ነው እምባዬም የመጣው። እና እስኪ ሚስቶቻችሁ የሚያስቸግሯችሁ እጃችሁን አውጡ ሲባል ሁሉም ሰው አወጣ። ያወጣ ብቻ ሳይሆን አብዛኛው ሰው ተነሳ፣ ቆመ። ጨራሽ ብዙ ሰው ቆመና አዎ መሮት ብዙ ሰው ሲቆም በመካከል ግን አንድ ሰው ቁጭ ብሏል።
መሮታል ማለት ነው።
ማሻአላህ የእርሶ ሚስት በጣም ሷሊህና ጸባየኛ ናት ማለት ነው። እስኪ ስለ ሚስቶት ስለ ባለቤቶት ታሪክ ይንገሩን ሲባል የተቀመጡት ሁሉም ቆመዋል።
እሺ።
የተቀመጡት ግን ምን አይነት ሚስት ቢኖሩት ነው እስኪ ንገሩን ስለ ሚስቶ ሲባል ኧረ ኡስታዝ እግሬን ሰብራኝ እኮ መነሳት አቅቶኝ ነው። እና በሰዓቱ እኔም እንደናንተ ስቅ ያለው ግን ከዛ በኋላ ኡስታዙ የተናገሩበት መንገድ ከሳቁ በስተጀርባ አስተምሮኛል። የባሰ አለ፣
የባሰ አለ፣
የባሰ አለ። እና አብዛኛው ሰው ትነጫነጫለች፣ ትቆጣለች፣ ታረገኛለች ነው። እግር የሚሰብርም እንዳለ የባሰ እንዳለ ለማሳየት ነው።
እግር ሰባሪም እንዳለ የሚያሳይ ነው ብሏል ወንድማችን። እስቲ እግር የሰበራችሁ ሴቶች comment section ላይ አሉ ወይም ብሉኝ።
ሰበር መረጃ ከብፁዕ ወቅዱስ ፓትርያርኩ ልዩ ጽሕፈት ቤት ወቅታዊ ጉዳዮችን አስመልክቶ መግለጫ ተሰጥቷል። ይህ መግለጫ ለብዙዎች ይደርስ ዘንድ copy link ና share አድርጉት። እንግዲህ መግለጫው እንደሚከተለው አቀርብላችኋለሁ። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት ላለፉት ተከታታይ ዓመታት ወደ ሰሜን አሜሪካ በማምራት የሕክምና ክትትል ሲያደርጉ መቆየታቸው የሚታወቅ ሲሆን ይህን ተከትሎ በቅርቡም ደግሞ ተመሳሳይ ጉዞ አድርገው ጳጉሜ 1 ቀን 2017 ዓ.ም ወደ ሀገራቸው ኢትዮጵያ በታላቅ ክብር መመለሳቸው የሚታወስ ነው። ይህንን ተከትሎ ርዕሰ አውደ ዓመትን በማስመልከት ለመላው ኢትዮጵያውያን የመንፈስ ቅዱስ ልጆቻቸው አባታዊ ቃለ በረከትና ቡራኬ በመገናኛ ብዙሃን አስተላልፈዋል። የመስቀል ደመራ በዓልንም በመስቀል አደባባይ ተገኝተው በማክበር ለመላው ሕዝበ ክርስቲያን አባታዊ ትምህርት፣ ወንጌል፣ ቃለ ምዕዳንና ቡራኬም አስተላልፈዋል። ቤተ ክርስቲያናችን በየዕለቱ የምታከናውናቸውን መንፈሳዊ፣ ማህበራዊና ዓለም አቀፋዊ ተግባራትንም በጽሕፈት ቤታቸው ሆነው በአባትነት እየመሩ በተሟላ ጤንነት ላይም ይገኛሉ። ይሁን እንጂ ድብቅ አጀንዳ ይዘው ሐሰተኛ መረጃን በማሰራጨት መደበኛውን የቤተ ክርስቲያን ሐዋርያዊ ተልዕኮ ማደናቀፍ ዓላማቸው ያደረጉ አካላት በማህበራዊ የትስስር ገጾቻቸው ባጋሩት ፍጹም ከእውነት የራቀ መረጃ ውሉደ ክህነትና በጎ ሕሊና ያላቸው ምዕመናንን በእጅጉ መጨነቃቸውን ለመገንዘብ ችለናል። ስለሆነም ቅዱስነታቸው ሐዋርያዊ ተግባራትን ለመምራት ሆነ ለማከናወን የማያስችል ምንም አይነት የጤና እክል ያላጋጠማቸው፣ ከዚሁ ጋር በተያያዘም ያቀረቡት ጥያቄ የሌለ መሆኑን እንገልጻለን ሲል ጽሕፈት ቤቱ አቅርቧል ማለት ነው። እንግዲህ ብፁዕ ቅዱስ ፓትርያርኩ የእንደራሴ ሹመት እንዲሾም ደብዳቤ አስገብተዋል የሚሉ ነገሮች ሲሰራጩ እንደነበረ ተከታትለናል። ይህን ተከትሎ እንግዲህ ምንም አይነት ደብዳቤ እንዳላስገቡና ስራቸውንም በአግባቡ እያከናወኑ እንደሚገኙ ተገልጧል ማለት ነው። የብፁዕ ቅዱስ አባታችን ቡራኬያቸው ይድረሰን።
ቤተሰቦች፣ እንደሰማችሁት ነው። በአባታችን ላይ ሲዘዋወሩ የነበሩት መረጃዎች በመጨረሻ ውሸት ናቸው። ትክክለኛው መረጃ ይህ ነው። በአባታችን ላይ ምንም አይነት የጤና እክል እንዳልደረሰባቸው አሁንም በሙሉ ጤነኝነት ላይ እንደሚገኙ መረጃዎች ወጥተዋል። ስለዚህ በዚህ ጉዳይ ላይ ብዙዎችም ሀሳባቸውን እየሰጡበት ይገኛሉ። እናንተስ ምን ይመስላችኋል? ሀሳባችሁን ግለጹልኝ።
በኦርቶዶክስ ተዋሕዶ ቤተክርስቲያን ላይ የጥላቻ ንግግር በግል ማህበራዊ ገጽ ሲለጥፍ የቆየው ግለሰብ በእስር ተቀጥቷል። የኢሉ አባቦር ዞን ሁርሙ ወረዳ ፍርድ ቤት በግል ማህበራዊ ሚዲያ ገጾች ላይ የኦርቶዶክስ ተዋሕዶ ሃይማኖትን በሚመለከት የጥላቻ ንግግርና የሐሰተኛ መረጃዎችን ሲያሰራጭ በነበረ ግለሰብ ላይ የ1 ዓመት ከ6 ወር እስራት ወስኗል። የተከሳሹ የማህበራዊ ሚዲያ ጥፋትም እንደሚከተለው ቀርቧል። አንደኛ፣ በእመቤታችን ቅድስት ድንግል ማርያም ስዕል ላይ የ X ምልክት ማድረግ። ሁለተኛ፣ የቅዱስ ክርስቶስ ሳምራ ስዕል ላይ የውሻ ምስል አያይዞ አቡነ ቡቼ የሚል ጽሑፍ መለጠፍ። ሶስተኛ፣ በቪዲዮ ቀረጻ የእመቤታችንን ስዕል መጣል፣ ስለ አቡነ ተክለ ሃይማኖትና አቡነ አልባቲ ተክሌ የሚሉ ቃላትን በመጠቀም ጽሑፎችን መጻፍና መለጠፍ። አራተኛ፣ ኦርቶዶክስ ካልታደሰች ዕጣ ፋንታዋ ሙዚየም ነው የሚል መልእክት ማሰራጨት። አምስተኛ፣ 44ቱን አምላክ አመልካለሁ ራሴን ክርስቲያን እላለሁ የሚል መረጃ መለጠፍ። ስድስተኛ፣ ታቦተ ጽዮን ሽንት ቤት የሽንት ፎጣ በሚል አግባብ የሌለው ጽሑፍ ማሰራጨት። በእነኚህም በመሳሰሉ ክሶች ጥፋተኛ ሆኖ ተገኝቶ ፍርድ ተወስኖበታል።
እንደሰማችሁት ነው። በስድስት በተለያዩ ክሶች እንግዲህ ፍርድ ቤት ቀርቦ ፍርድ ተካሂዶበታል። በዚህ ጉዳይ ላይ ብዙዎች እንግዲህ ብዙ አማኞች ለምን ይህ ሰውዬ በሕግ ቁጥጥር ስር አይውልም ብለው ጥያቄ እያቀረቡ ነበረ። የብዙዎችም ጥያቄ ነበረ። በመጨረሻም እንግዲህ በፈጣሪ ቸርነት የእሱም ቅጣቱ ተገቢ ነው ተብሎ የሚታሰበው ቅጣትን ሊቀጣ በሕግ ቁጥጥር ስር ውሏል። እንኳን ደስ አላችሁ ማለት ፈልጋለሁ እኔ እንደራሴ። በዚህ ጉዳይ ላይ ብዙዎችም ሀሳባቸውን እየሰጡ ይገኛሉ። ሀሳባችሁን እስቲ እናንተም comment section ላይ ግለጹልኝ።
አለማድረስ። በዛ ምክንያት ትንሽ ተናደድኩ። ያ መናደድ ወደ bipolar disorder ተቀየረ። የ stress አንዱ አይነት ነውና በጣም ሰቃይቻለሁ። ጸበል ገብቻለሁ በካቴና ታስሬ። ከዛ ውጭ ደግሞ ሕክምናም ዘመናዊ ሕክምና ስከታተል ነበረ። በጣም ራሴን ለማጥፋት ሁሉ ሞክር ነበር። ሰው ማግኘት በጣም ያስጠላኝ ነበረ። በጣም በድባቴ ውስጥ የቆየሁበት ጊዜ ነው የነበረው እና ከዛ ምን ተምረህ አለፍክ? ያው ሰው ማመን ጥሩ አይደለም። አንድ ሁለተኛ ነገር ለነገሮች በጣም መጓጓት። እኔ ራሴ ከያዝኩት አንድ ነገር እንደማሳካው ስለማቅ በደንብ ተግቼ እሰራበታለሁ። ከሰው ጋር ግን ስትሰሪ ምን እንደሚገጥምሽ አታውቂም። 100% እርግጠኛ ነበርኩ በቃ ይሳካል።
የራስህ ሲሆን እናውቃለን። አድረህ ሁላ ትሰራለህ፣ production ታደርሳለህ።
አዎ፣
ያዝከው ነገር
ጋዜጠኛ ሶፎንያስ የተናገረው ንግግርን ሰምታችኋል። ይህ ጋዜጠኛ በደረሰበት ከባድ ጭንቀት ምክንያት በህይወቱ ላይ ትልቅ መሰናክል ገጥሞት ነበረ። ከነዚህ መካከሎች ስራውን አቁሞ በጸበል ገብቶ በሰንሰለት ታስሮ እስከ መጠመቅ ደረጃ እንዲሁም ከዛም አልፎም ደግሞ ራሱንም ለማጥፋት እስከ መሞከርም ደርሶ ነበረ። በዚህ ሁኔታ ላይ ህይወትን እየገፋ ወይም ደግሞ ወደ ቀድሞ ህይወቱ ለመመለስ እየጣረ ባለበት ሰዓት በእግረኛው ሚዲያ ላይ ቀርቦ የደረሰበትን ወይም ደግሞ ከባድ ንቀት አዘል የሆነ ንግግሩን ሰምታችኋል። አላስፈላጊ መልእክትን ማስተላለፉን ሰምታችኋል። እስቲ በዛ ጉዳይ ላይ ሀሳባቸውን የሰጡ ሰዎች አሉ፣ ልጋብዛችሁ እስቲ።
የጋዜጠኝነት ሙያ ትንሽ ጊዜ ተወስዶብህ ከእንደገና ኮርሶች ወስደህ ድጋሚ ብትመለስ ባይ ነኝ እኔ። ቆንጆ ማለት ድንግል ሴት ናት ታውቃለህ አይደል? ይሄን ሲለው አዎ yes ብሏል። ደግሞ እኔ ይሄ ልጅ እንደሚያመው ያወቅኩት ማለት ነው ስላልመታው ተነስቶ አለመምታቱ በቃ አሞታል፣ ይሄ ልጅ አሞታል፣ የእውነት stress አለበት በጣም ከራሱ ጋር አይደለም እንጂ ወንድ ልጅ ከራሱ ጋር የሆነ ሰው ተነስቶ በቡጢ ብሎት የሚወጣው እንጂ እኔ ፖድካስቱ ራሱ እንዴት ጨረሰለት በጥያቄ። እሱ gay ነክ ነው በቃ ሀሳቡ gay ነክ፣ እመንልኝ፣ message ም አንብቤያለሁ፣ ቆንጆ ነኝም ብለሃል ምናምን፣ የቤት እመቤትነት በሳምንት 3 ቀን ነው የምሰራው፣ ቤት ነው የምውለው፣ የቤት እመቤት ነኝ አይነት ነገር ብለሃል። የቤት እመቤት ደግሞ የሚለው ሴት ነው፣ የሴት ቋንቋ እየተጠቀምክ ነው። በቃ he feel like የቤት እመቤት እንደሆነ ተሰማው። ረጅም ሰዓት እንደ ወንድ አምሽቶ ቀን ሙሉ ሰርቶ ደግሞ ምናምን እየገባ ስላልሆነ ቤት ስለሚውል feel አደረገ የቤት እመቤትነት። ምክንያቱም የቤት እመቤት ቤት ነው የምንውለው። አሁን እኔ ቤት ነው የምውለው እና ባሌ 3 ቀን ቤት ቢውል ማለት ነው feel የሚያደርገው ነገር ነው። በቃ እንዴ ከአንቺ ቁጭ ብዬ እንደዚህ ሊሆን እንዴ ሊል የሚችለው ነገር ነው። Normal ነው። ቆንጆ ነኝ ማለት ደግሞ ሁሉም ሰው ወይኔ እንትና ሲያምር፣ እንትና ቆንጅዬ፣ ወንድሟ ቆንጅዬ፣ ልጄ ቆንጅዬ፣ ልጇ ቆንጅዬ። ቆንጆ ማለት ቆንጆ አበባ፣ ቆንጆ ልብስ፣ አባቱ ትሰማለህ፣ ቆንጆ ሰው፣ ብዙ ነገር ቆንጆ። አሁን ጊዜው ስለተበላሸ ነው እኮ ቆንጆ ለወንድ ደስ የሚል ለወንድም እንደሚባለው እኔ ቆንጆ ነው እስቲ ልጄን ቆንጆ ነው የምለው ምን አላውቅም፣ ግን ቆንጆ ቆንጆ ነው። አንተ ማን ነው ቆንጆ ድንግል ሴት ናት። በቃ የሆነ ሰው ድንግልና እኮ የሚሄድ የሚጠፋ ነገር ነው በ15 ደቂቃ ውስጥ ሰው ከዛ በኋላ አስቀያሚ ናት እች ልጅ። ቆንጆ ማን ነው አንተ define እንድታደርግና እንድታረጋግጥ ማህተም እንድትሰጥ ሲጀመር የፈቀደልህ ደንቆሮ? ሲጀመር አንተም እኮ ጋዜጠኛ ተብለህ ወጥተሃል። No አሉባልተኛ አሉባልተኛ፣ የሰው መብት የሰው ስነ ስርዓት የሌለክ ማለት ጽፎ የሚሰጥህ ባገኘክና በስነ ስርዓት ባነበብክ፣ ጽፎ ልክ የሚሰጥህ ሰው ስላለ አንተ ራስህን ታዋቂ ነኝ ትላለህ እንዴ? እንደ ዝነኛ ታያለህ እንዴ? ከኋላ ነው እኮ ጽፈው የሚሰጡክና የምታቀርበው ትላለህ ልጁ ማለት ነው። አቅራቢዎች of course አቅራቢዎች famous ኦች ናቸው። ወደድክም ጠላህም ከዳይሬክተሩ ተዋናዩ ጎበዝ ነው፣ ከጸሐፊው ተዋናዩ ነው የሚታወቀው። ይህን ለማንገር ላንተ በጣም ሩቅ ነክ። በቃ ደራሲውን የሚያውቀው በጣም ጥቂት ሰው ነው። ከደራሲው ተዋናዩ ነው famous። በቃ ይሄ ግድ ነው። ፊት ለፊት ያለ screen ላይ ያለ ሰው አንተም ታዋቂ ይሆናል እኮ በዚህ አይምሮክ ማለት ነው። ተጽፎ የተሰጠውን ማንበብ ልጁማ በጣም ጥሩ ልጅ ነበር። ቀን ጣለው፣ ወደቀ፣ ያንተ መጫወቻ ሆነ። እንደው ፖድካስት ብታጡ፣ እንደው የሚያቀርባችሁ ብታጡ ቲክቶክ ሰዎች ጋር ልጆች ጋር እየመጣችሁ ተቀረጹ። እዚህ ሰውዬ ጋር ከምትሄዱ ክብራችሁን ማንነታችሁን ከምትሸጡት፣ እርግጠኛ ነኝ ይሄን ቪዲዮ ነገ ሲያዩ ተሽሎት ደህና ሆኖ ጠንክሮ ሲያዩ the most የሚጠላው በዓለም ላይ ሰው አንተ ነህ። እንኳን እኔ እንኳን ስንቴ አቋርጬ በንዴት አቋርጬው እስቲ ቆይ ልስማው ብዬ ሳይ ሰው ሲልክልኝ ሳቋርጠው ሳይ ማለት ነው ሶስቴ አራቴ ነው የፈጀብኝ። ፖድካስትን አይደለም ቲክቶክ ላይ የተቆራረጠችው ደሜን እየፈላችሁ እንደ ላይ እንደ ወንድሜ ቢሆን አስባችሁታል እንዴት እንደሚያናድድ፣ ልጁን እንዴት ዝቅ እንዳደረገ። በቃ hack ተደረገብኝ አለ አይደለ እንዴ? በቃ hack ተደረገበት። በቃ የማንም ሰው hack ይደረጋል። ስልክ ብር አምጪ ይባላል፣ ይዘረፋል፣ ብዙ ነገር ይደረጋል። ከጓደኞቻችሁ ጋር ደግሞ በቃ በነፃነት የማውራት መብት አላችሁ። የቤትም እመቤት ነኝ። በቃ ቤት ከመዋሌ የተነሳ ሚስቴም እርጉዝ ነች፣ ልጅ እያጠባች ነው። በቃ እኔም እንደማጠባ አይነት ስሜት ተሰማኝ ሁሉ ሊል ይችላል የሆነ ወንድ ቤት ከመቀመጡና አጥቢ ነኝ አልክ ብለህ ደግሞ ምን ልትለው? የማውራት ነፃነታችንን አትንፈገን። እንደዚህ ስለተባባላችሁ እንዲህ ነው አትበል እንዴ። በጣም እህ ስትባል በጣም እዚህ ላይ ወጣክና እንደው ይቅር በለኝ በል እሺ። እግዚአብሔር ከዚህ በላይ ስንት ነገር ማድረግ ይችላልና ይቅር በለኝ። በወደቀ ሰው ላይ ድንጋይ መወርወር ወድቀሃል። ይህ ልጅ stress ይዞኛል ብሎ officially አውርቷል። ጭንቀት ላይ ነው አይደለ? So የሚያበረታ የሚያጠነክር ማድረግ ካልቻልን የሚጥል የሚያወድቅ እውነት እኔ እንደዚህ ነኝ እንዴ ብሎ ቤት ሄዶ እንዲያስብ፣ እውነት እኔ እንዲህ እንዲህ ያለው እንዴ okay normal አይደለም ማለት ነው እንዴ ሁሉ ሊል እኮ ይችላል ይህ ልጅ ገብቶ ባንተ ማለት ነው። እና እባክህ የወደቀን ሰው ስታገኝ ቆፍሮ ለመቅበር አትሞክር። እሺ ቀን አለ፣ ቀን ያነሳልና እና ፕሮግራምህን ደግሞ እንደዚህ የወረደና ቆሻሻ አታድርገው። በቃ አሁን አንተ በጣም ጭንቅላትህ በጣም ሁሉም ሰው አውቆታል። በቃ ጭንቅላትህ ሁሉም ሰው አውቆት ለመስደብ እንደዚህ የሆነ ቪዲዮ ለመስራት ካልሆነ መቼስ ካንተ ለመታየትና የሆነ ትምህርት እውቀት ለመውሰድ አሉ እነ ዮሃ ምናምን እነሱን እናያለን። አንተን ግን ያው ለመስደብ እንደዚህ ቪዲዮ ለመስራት ካልሆነ ማንም ሰው የሚያይክ አይመስለኝም። እና ተማር፣ አስተካክል። እንደው አይቀማም እንጂ ይሄ የጋዜጠኝነት ሙያ ትንሽ ጊዜ ተወስዶብህ ከእንደገና ኮርሶች ወስደህ ድጋሚ ብትመለስ ባይ ነኝ እኔ። ተወስዶብህ ትንሽ ጊዜ አንድ 2 ዓመት ደግሞ ተምረክ ወደ ስራ ብትመለስ እንደ ሀሳብ።
እህታችን በተናገረችው ንግግር ላይ እስማማለሁ። በነገራችሁ ላይ አንድ የታዘብኩት ነገር ቢኖር በየጊዜው በእግረኛው ሚዲያ ላይ እየመጡ የሚዘግቡ ወይም ደግሞ የሚዋረዱ በርከት ያሉ ሰዎች እየመጡ ይገኛሉ። ለምንድን ነው እንደዚህ የሚያዋርዳቸው? ለምንድን ነው እንደዚህ የሚንቃቸው? እስካሁን ድረስ እኔ ያልገባኝ ጉዳይ ነው። ከዚህ በፊትም በተለያዩ ሰዎች ላይም እንደዚህ አይነት ተመሳሳይ የንቀት ንግግርን ሲያካሄድ ነበረ። ብዙዎችም በዛ ላይ ሀሳባቸውን እየሰጡ ነበረ። እናንተስ በእግረኛው ሚዲያ በጋዜጠኛ ሶፎንያስ ላይ በፈጸመው ድርጊት ምን ትላላችሁ? ሀሳባችሁን comment section ላይ ግለጹልኝ። በተጨማሪም ከሰሞኑ መነጋገር የሆነ አንድ prank አለ። እሱም ባል ሚስቱን prank አረገ። ነገር ግን በዚህ prank ላይ ብዙዎች ሀሳባቸውን እየገለጹ ሀሳባቸውን ከመግለጽም አልፎ እየተቃወሙ ይገኛሉ። በዚህ ጉዳይ ላይ ብዙዎች ሀሳባቸውን ሰጥተውበታል።
እንደዚህ አይነት prank ነው ብሎ ገና ሲጀምር ማስቆም ትችላለች። ከተቀረጸም በኋላ አይቻልም ማለት ትችላለች። ፈቅዳና ተስማምታ ከለቀቀችው በኋላ ሁላችንም ሴቶች ስለሆንን እሱን የሰደብነው እኔም ሰድቤዋለሁ እኮ። በኋላ ላይ ግን ሳጣራው እንደዛ አይደለም፣ የእሷም ስህተት ነው። ለዛ ነው እንደዛ ያልኩት guys። ትክክል ያየሁት ቀን ቪዲዮን መጨረስ አቅቶኝ አልቅሻለሁ። ምክንያቱም እኔ አራሱኜ ምንም ሳይጎለኝ ትንሿ ነገር ይብሰኝ ነበር፣ ሆድ ይብሰኝ ነበር። አይደለም ምግብ አይደለም በምግብ የሚናገረኝ ሰው ኑሮ አይደለም በምግብ የሚናገረኝ ሰው ቀርቶ ከመሬት ተነስቶ ያስለቅሰኝ ያነፋርቀኝ ነበረ። ከመሬት ተነስቶ ያው አራስ ቤት ሆነሽ የ3 ወር ልጅ ይዘሽ ምናምን እንደዚህ አይነት ነገር ሲነገርሽ ያንን ነገር ስለማየው ስላየው ስለተመለከትኩኝ ልክ ያንን እሱ እንደዛ ሲላት የእውነት ነው ያለቀስኩት፣ የእውነት የተናደድኩት። እንደው ሚዲያ ላይ ባይሆንና ፊት ለፊታችን ቢሆን ስንት ሴቶች ተነካክተን ጨርሰነዋል። ይህ ሰው
ሊያሹ የተናገረችው ንግግር ልክ ነው። ምክንያቱም ይቺ ሚስት ከባድ ተጽዕኖ ከዚህ በፊት አሳድሮባት እንደነበረ ከሁኔታዎቿ መረዳት እንችላለን። ስለዚህ በዚህ ጉዳይ ላይ ብዙዎችም ቅሬታቸውን እያሰሙበት ያለበት ምክንያት ይህ ነው። እናንተስ ምን ይመስላችኋል? ልጅቷ ያለቀሰችበት ምክንያት ከምን ተነስታ ነው? እስቲ ሀሳባችሁን comment section ላይ ግለጹልኝ።
ለቅሶ ብዙም አያምርብኝም። እኔ ሳቅ ጨዋታ ነው የምወደውና በጊዜው ልክ የመኖር ተስፋዋ በጣም ትንሽ ነው ሲባል በእሷ ውስጥ ልጆቼ ነበረ።
አይ ነው ሰይፉ፣ እኛ የሚገርመው እንደዛ ካሉ በኋላ አይዞህ።
አይታል የቀብሩ ዕለት እኛም አከበርን ሲሆን ነጭ ነበር የለበስነው።
ቤተሰቦች፣ ለዛሬ ይዤላችሁ የመጣኋቸው ቪዲዮዎች እኚህን ይመስላሉ። እስካሁን ድረስ አብራችሁኝ ስለቆያችሁ አመሰግናለሁ። በቀጣይ ቪዲዮ እስክንገናኝ ሰላም ቆዩ። እወዳችኋለሁ።